የአማራ ክልል ምክር ቤት የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ሲከታተላቸው የቆያቸውን ተቋማት የ2017 በጀት ዓመት የስራ አፈጻጸም ሪፖርት ከገመገመ በኋላ መሻሻል ያለባቸውን ጉዳዮች አመላክተዋል። ቋሚ ኮሚቴው ከገመገማቸው ተቋማት የአማራ ሚዲያ ኮርፖሬሽን አንዱ ሲሆን፣ በተጠናቀቀው በጀት ዓመት አሚኮ በፈተና ውስጥ ሆኖ በርካታ ስኬታማ ተግባራት ማከናወኑን የቋሚ ኮሚቴ አባላቱ አንስተዋል። ቀጣይ መሻሻል ያለባቸውን ጉዳዮችን በማመላከት
የአሚኮን ብንወስድ እኔ በጣም proud የምናደርግበት ተቋም እየሆነ መጥቷል። በዚህ ጦርነት ትልቁ ዘመቻ ሳይበሩ ላይ ያለው ስለሆነ፣ ሳይበሩ ደግሞ እነዚህን የመንግስት ተቋማቶች የማዳከም እና በጽንፈኛው ሚዲያ ተቋም የበላይነት እንዲያዝባቸው የማድረግ ዘመቻ ስለሆነ፣ የሁሉ ዘመቻ ተቋቁሞ በዚህ መንገድ እያደገ መምጣቱ በጣም እንድንኮራበት እና ተስፋ እንድናደርግበትም ጭምር የሚያደርግ አፈጻጸም ስለሆነ ተበረታቶ መቀጠል መቻል አለበት።
ክልሉን ሕዝብ ከአደጋ ለማዳን፣ የክልሉን ልማት አሁን ካለበት ወደ ተሻለ ደረጃ እንዲወጣ ለማድረግ እያደረጉ ያሉትና አዳዲስ ነገሮችንም even ከፌዴራሉ ሚዲያዎቻችን በላይ የሆኑ አዳዲስ ነገሮችንም እንዲገቡ ወደ ክልላችን በማድረግ በጣም ትልቅ ስራ እየሰራ ያለ ተቋም ነው። በዚህ ወጀብ ሳይደናበሩ ችግር እየደረሰባቸውም ጭምር ለሕዝባችን ቆመው እየሰሩ ያሉ ባለሙያዎችም ጭምር ያሉበት ተቋም ነውና እኔም ተጨማሪ ምስጋና አለኝ። የአዲስ አበባው የቦታ ርክክብ እና ዲዛይኑንም አይተነዋል። በጣም ያምራል። ነገር ግን ደግሞ ፈጥኖ እንዲገነባ ይፈለጋል እና እሱን ወደ ስራ ለማስገባት ያላችሁ ዝግጅት ምን ይመስላል የሚለውንም አስተያየት ቢሰጥበት ነው።
የአሚኮ ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ ሚዲያው የራዲዮ ተደራሽነትን ለማስፋት ከመቼውም ጊዜ በላቀ መንገድ ይሰራል ብለዋል። የስርጭት አድማሱን ለማስፋትም በመዲናው አዲስ አበባ በተረከበው ቦታ በሚቀጥለው 2018 በጀት ዓመት ወደ ግንባታ ይገባል ነው ያሉት።
የሬዲዮ ጣቢያዎች ተደራሽነት ለማሳደግ ስራዎች እየተሰሩ ነው። በሁለት መንገድ ነው ስራዎችን እየሰራ ነው ያለ ነው። አንደኛው ማስፋፊያ ፕሮጀክቶች ብለን ያነሳናቸው፣ ሁለተኛው የስርጭት መስተጓጎል የገጠሙን አካባቢዎች አሉ። እነዚህን እያዩ የመስራት ስራዎችን ማጠናከር ያስፈልጋል። ከአዲስ አበባ ግንባታ ጋር ተያይዘው ቦታ ሚኒሊክ ሆስፒታል ፊት ለፊት ላይ ተቀብለዋል፣ አጥረዋል። እኛ በልዩ ክትትል እንዲጠናቀቅ የምናደርገው ይሆናል። በ2018 እንግዲህ የዲዛይኑም ሌሎችም ስራዎች አልቀው ግንባታ የሚጀመርበት ዓመት ይሆናል ብለን እየሰራ ነው። በልዩ ሁኔታ ክትትል እናደርግበታለን ማለት ነው።
ቋሚ ኮሚቴው የክልሉ መንግስት ኮሚኒኬሽን ቢሮ የበጀት አፈጻጸሙን ከገመገመ በኋላም ቢሮው ችግሮችን ተቋቁሞ ላከናወነው ተግባር እውቅና የሰጠ ሲሆን፣ የባለሙያ ጥራት ችግርና ቢሮው የታችኛው መዋቅርን በልዩ ትኩረት እንዲያጠናክር ተወያዮቹ አሳስበዋል።
በመንግስት ኮሚኒኬሽን በዚህ ውስብስብ የክልላችን ችግር በርካታ ስራዎች ናቸው ሲሰሩ የቆዩት። እዚህ ተቋም ላይ የማነሳው እስከታች ድረስ የባለሙያ ጥራት።
ኮሚኒኬሽን ላይ ታች ላይ ተደራሽ መሆን አለበት፣ አቅም መገንባት አለበት፣ material መሟላት አለበት እና ተሰሚነቱን መጨመር አለበት፣ ተጽዕኖ ፈጣሪ መሆን መቻል አለበት፣ የህዝብ አፍ መሆን አለበት እና ይህን ለማድረግ ምንድን ነው እየታሰበ ያለው?
የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው የሙያተኛውን አቅም ችግር ለመፍታትና መዋቅሩን ለማጠናከር በቀጣይ በጀት ዓመት ይሰራል ብለዋል።
የሰው ኃይላችንን አንደኛ በቁጥር ተደራሽ ማድረግ ነው። ሁለተኛ ደግሞ ያለውን የሰው ኃይል ማብቃት ላይ ነውና ትክክለኛ ነው። ይሄ በ2017 ዓ.ም ትኩረት ሰጥተን በክልላችን በሁለቱም ቀጠና ለማሰልጠን ለማብቃት ጥረት አድርገናል። ይሄም በቂ አይደለም። እንዳያችሁት የጥራት ችግር አለ፣ የብቃት ችግር አለ። እንደተነሳውም ከጥያቄ የታታሪነትም አልፎ አልፎ የሚታይባቸው የድፍረት ችግር ያለባቸው ሊኖሩ ይችላሉ። ቀጣይ ትኩረት ሰጥተን ይህንን ነገር በስልጠና ማብቃት ይገባናል።
የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አበራ ፋንታውን አሚኮ የክልሉን ሕዝብ የሚመጥን የሚዲያ ተቋም ለመገንባት የሚያደርገው ጥረት የሚደነቅ ነው ብለዋል። ተቋማት ባለፈው በጀት ዓመት የጀመሩትን በጎ ተግባር በማጠናከር ለሕዝብ ሁለንተናዊ ተጠቃሚነት ቅድሚያ በመስጠት ሊሰሩ ይገባልም ነው ያሉት።
የክልሉን ሕዝብ የሚመጥን የሚዲያ ተቋማት ለመገንባት ከፍተኛ ርብርብና ጥረት ውስጥ ነው ያለው። ምንም የማይናቅ፣ ቢያንስ ቢያንስ ዘመኑ የሚዋጅ፣ ዘመኑን የደረሰበትን ቴክኖሎጂ አማራጮች መጠቀም አለበት ብሎ በሳቢ ይዞ ስራ እየሰራ ነው ያለው። በሰው ኃይል ስምሪቱም እያንዳንዱ ሙያተኛ ከጋዜጠኛ እስከ ካሜራማን እስከ ሹፌር የነበረው የስራ እንቅስቃሴ በሄድንበት በደረስንበትም ምስጋና የሚገባቸው ናቸው። እያንዳንዱ አይናችን ከህዝብ ተጠቃሚነት አኳያ እንየው የሚለውን እንድትወስዱልን ነው። ሰፊ የሆነ የህዝብ ፍላጎት አለ። እኛም ደግሞ ካለን ውክልናችን የህዝብ እስከሆነ ድረስ ከዛ አኳያ ስለምናይ ሰፋፊ የሆኑ የልማት፣ የመልካም አስተዳደር ጥያቄዎች፣ የሰላም ጥያቄዎች አሉ። እነሱን ሊያረካ የሚችል እቅድ አቅዶ በቀጣይ ወደ ተግባር መግባት ይጠይቃል።
የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ባለፈው በጀት ዓመት ቁጥጥርና ክትትል ሲያደርግባቸው የቆያቸውን ስድስት ተቋማት አፈጻጸማቸውን በመገምገም የቀጣይ አቅጣጫም አስቀምጠዋል።